እንዴት ነህ? ሰላም ነው?
ሰላም ነው አልሐምዱሊላህ። እንዴት ነሽ አንቺ?
አለን አለን አለን፣ እግዚአብሔር ይመስገን። ላመሰግን ነው አባቴ። በጣም የደወልኩልህ ጊዜ ተጨንቄ በቃ ስራዬን ሁሉ አቁሜ ሆዴ ተነፍቶ እች ልጅ እርጉዝ ናት ወይ እየተባልኩ ነበር እና በጨነቀኝ ሰዓት ዝም ብዬ ነው ስልክህን አንስቼ ደወልኩት። ብዙ ጊዜ ተወዳጅ ባልትና ሲል አልፈው ነበረ እንደውም ማለት ነው። እና እስቲ ቆይ ልደውል ስል በሁለተኛው ጊዜ ነው ብድግ ያደረክልኝ ማለት ነው። እና ነገርኩህ በቃ ያለውን ነገር አንጀትሽ መጥላት አለብሽ፣ ጨጓራዬን ያመኛል፣ ያሰቃየኛል፣ ጋዝ አለበት፣ የበላሁት ነገር ሁሉ ማቃጠል ነገር ነበረው እና መድኃኒቱን ያው ተከታትዬ አንተ በምትለኝ መሰረት መጥቼ እዛ ቦታ ድረስ እግዚአብሔር ይስጥልኝ መጥቼ ወሰድኩኝ። ዛሬ ከወሰድኩት ሶስተኛ ቀኔ ነው። በትክክል እየወሰድኩኝ ነው። የመጀመሪያን ቀን ያው በላክልኝ መሰረት ወስጄ የመጀመሪያ አስወጣሁት። ከዛ በኋላ ትናንትናና ዛሬ እየወሰድኩት ነው የነበረው ሆዴ ሁሉ አሁን ላልቶ እንዲህ እየነካሁት ራሱ ጎረቤቶች ራሱ እንዲህ ሆድሽ ቀነሰልሽ ምናምን
አልሐምዱሊላህ።
አስገብተህ ጽድት አድርጎ ነው የሚወጣው። ስለዚህ እንደዚህ በየሆስፒታል እህቶቼ ወንድሞቼ ቢጠቀሙበት። አንዳንድ ጊዜ መድኃኒት ያበሻ ምናምን ሲባል ሰው ፍራቻ አለው። ነገር ግን ይሄ ምንም ጉዳት እንደሌለው እኔ ራሴ መሰክር እችላለሁ። ምንም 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 በቃ ምንም በደንብ እየበላሁ ከጠዋት ጀምሬ ፍርፍሩንም ምኑም አረቀስ ብለሽ ታይተ እያሉኝ ነው እንደውም ቤት አይ እኔ በቃ በጣም አምቦኝ ስለነበረ ከምግብ ጋር ተቆራርጫለሁ ማለት እችላለሁ። በቃ ሆዴ በጣም ስለሚነፋኝ ማለት ነው። አሁን ተመስገን ደህና ነኝ። በጣም በጣም ደህና ነኝ። በጣም በጣም።
ጨጓራ ምን ነበረ?
እና መድኃኒቱንም አዎ ጨጓራዬ በጣም በቃ በጣም ቁልል ነው የሚለው። ሆዴ ባዶ ሆኖ ሳልጠግብ ሆዴ ግን ያብጣል ለብቻው ማለት ነው። ከደረቴ በላይ ከሆዴ በላይ ብጥ ይልና በቃ የሚያስፈራ ነበር የሚሆነው። አሁን ግን ተመስገን ቅልል ብሏል ሆዴ ራሱ ጎንበስ ቀና እንኳን ማለት ችያለሁ። እና በጣም እንጃ በጣም ነው የማመሰግነው ከትህትና።
ወገብሽ ያምሽ ነበር?
ወገቤን አያመኝም፣ ወገቤን አያመኝም። ግን አንዳንድ ጊዜ ያው በጣም ያስቸግረኝ ነበረ። ፊንጢጣዬ ላይ በመውለድ ምክንያት የመጣች ነገር ነበረች እና ለእሷ ፈርቻት ነበረ። ጎማዋን ሳስገባ ምንም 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 ነገር ስሜት እንኳን የለውም እና እግዚአብሔር ይመስገን። እንደውም እኔ ልቀጥልበት ወይ እያልኩኝ ነው። አሁን ዛሬ ሶስተኛ ቀኔ ነው። የቀረኝ አለ ልቀጥልበት ወይ?
የግድ ነው። በሙሉ ቆሻሻ መውጣት አለበት። ይሄ አንዱ ካስቸገረኝ ሰው ታውቂያለሽ። አሁን ደግሞ መጀመሪያ ራሴ ይከታተለው ነበረ። አሁን እንኳን የተጠቀመው ልከታተል አይደለምና የሚደውለው ሰው እንኳ በስነ ስርዓት ማስተና የቻልኩትን እያደረኩ ነው፣ አልቻልኩም። ስለዚህ ለማንኛውም አልሐምዱሊላህ እንኳን ደስ አለሽ አንቺ። ያው ሁሌ የምለው ነገር አለ። በሽታ ከባድ ነው፣ ሕክምና በጣም ቀላል ነው። ወይ አይ ቀላል አይደለም ካላችሁ እዚህ ምድር የተፈጠርነው አላህ ሊያሰቃየን ነው ማለት ነው። ይሄ ደግሞ ሊሆን ጭራሽ አይችልም። አለማወቃችን ነው።
ሰው አሁን ምን አለ መሰለ እንደዚህ የተለየ ነገር ይመስለዋል ያን ነገር ስትለው፣ ግን ሰው ስላላወቀው ነው። መድኃኒት እኮ በተለያየ መንገድ ነው የሚሰራው አይደል እንዴ? እኔም እኮ ሳመጣው ጎማውን ሳየው ተሸክሜ ከዛ ከእናንተ ቦታ ይዤ ስመጣ ልክ ቤቴ ከፍቼ ስደነገጥኩ። ይሄን ነገር እንዴት ነው የማደርገው? ፍራቻ ይኖራል። ግን ምንም ማለት አይደለም። ሰው ማወቅ ያለበት ምንም ምንም pain የለው፣ ምንም የሚያደርገው ነገር የለም። ምንም ምንም 3 ቀን ይኸው እየተጠቀምኩ ነው፣ እየወጣው እየገባው እየሄድኩኝ ነው። ምንም ችግር የለውም። እና ሰው አሁን መረዳት ያልቻለው ምንድን ነው በቃ ይጎዳኝ የሆነ ይህ ነገር ብሎ ስለሚያስብ ነው እንጂ ከጀመረው በኋላ እኮ ማቆም ራሱ አይፈልግም። እስከ መጨረሻው ድረስ መቀጠል ነው የሚፈልገው። እና ሰው ይጠቀምበት፣ ከፍራቻ ውጭ ሆነው ይተማመኑና ይጀምሩት ነው። በመድኃኒትማ እኔ ጥቁር አንበሳ ነፃ ሕክምና ላይ ያልወሰድኩት የመድኃኒት አይነት የለም። የጨጓራ መድኃኒት የተባለ ቤቴ ተቀምጧል። የ3 ወር እና ምናምን እየወሰድኩ ግን ምንም ንቅንቅ የለም። ጨጓራዬ በጣም ያመኝ ነበር። ብበላው ራሱ ሆዴ ላይ ተነፍቶ የሆዴ ደግሞ እንደገና ወደ የጨጓራ ወደፊት ወደ ማዲያት ሁሉ እያመጣብኝ ነበርና ያው ከጀመርኩ 3 ቀን ነው። የመጀመሪያ ቀን መጀመሪያ ጀመርኩኝ። የመጀመሪያ 15 እንዳላወጣ ከዛ በኋላ ግን እየወሰድኩ ሆዴ ራሱ ላልቶ ጥሩ ነው ያለሁት እና እግዚአብሔር ይመስገን ያገኘሁትን እየበላሁ ነው። ከ3 ቀን ጀምሮ ትናንትናም ዛሬም በደንብ ፍርፍሩንም እየበላሁ ቂጣ እየፈለኩኝ የፈለኩትን እየበላሁ ነው። እግዚአብሔር እናመሰግናለሁ። ተጠቀሙበት፣ አንፍራ፣ ከፍርሃቱ ወጥተን እንጠቀምበት ነው የምለው እኔ።
አበሻ እኮ ምን እንደሆነ ታውቃላችሁ? ስንታመም ነው ብዙ ጊዜ ያን ነገር የምንቀበለው።
ከመታመማችን በፊት እንዲህ እናርግ ስንባል የሚሰማ ሰው የለም። ስንታመም ግን ብዙ ብሮችን አውጥተን መታከምን እንፈልጋለን። Finally በቃ ይሄ መድኃኒቴ ሊሆን ይችላል ብለን ነው የምንጠቀመው እና ካለማወቅ ነው ይሄ ሁላ ነገር የሚመጣው ብዬ ነው ማስበው እኔ።